በምዕራብ ወለጋ ታጣቂዎች ከተሞችን መቆጣጠራቸውና ባለስልጣናትን ማገታቸው ተነገረ። መንግስት በሽብርተኝነት የተፈረጀውና ራሱን የኦሮሞ ነጻነት ሰራዊት ተብሎ የሚጠራው ቡድን ታጣቂዎችን በኦሮሚያ ክልል ምዕራብ ወለጋ ዞን አንዳንድ ቦታዎች መቆጣጠሩንና የመንግስት ባለስልጣናትን ማገቱ ተነገረ። የኦሮሞ ነጻነት ሰራዊት ታጣቂዎች ተቆጣጥረዋቸዋል በተባሉት ቦታዎችም ንብረት ማውደማቸውን ነዋሪዎችና አንዳንድ ስማቸው እንዳይጠቀስ የጠየቁ ባለስልጣናት ተናግረዋል። ለደህንነታቸውም ሲባል ስማቸው እንዳይጠቀስ የጠየቁት የአካባቢው ነዋሪዎችም እና አንዱ የዞን ባለስልጣንም እንዳሉት ከሆነ መንግስት ሸኔ ብሎ የሚጠራው ታጣቂ ቡድን አባላት መንዲ፣ ቂልጡ ካራ እና ለታ ሲቡ የተባለው የሚጠሩ ከተሞችን ተቆጣጥረዋል። በከተሞቹም የሚገኙ የመንግስት ባለስልጣናትም ገሚሱ በታጣቂዎች የታገቱ ሲሆን የተቀሩት ደግሞ ሸሽተው ጫካ መግባታቸውን ነዋሪዎቹ አረጋግጠዋል። በቁጥር ያልተገለጹም የአካባቢው የመንግስት ባለስልጣናትም መታገታቸውን ታጣቂዎቹም ራሳቸው አረጋግጠዋል። ይህንን ተከትሎ ታጣቂዎቹ በከተሞቹ የሚገኙ ባንኮች ላይ ዘረፋ መፈጸማቸውን እንዲሁም የመንግስት መስሪያ ቤቶችንም ደጋግመው ማውደማቸውን መዝረፋቸውም ተገልጿል። በጉዳዩ ላይ የክልሉ መንግስታትን አስተያየት ለማካተት ያደረግነው ጥረት አልተሳካም። የዞኑ አስተዳዳሪዎችን ለማግኘት የተደረገውም ጥረት ሳይሰምር ቀርቷል። አንድ የመንዲ ከተማ ነዋሪ ሰኞ ጥቅምት 21 2015 ዓ.ም ጀምሮ በከተማዋ የተኩስ ድምፅ መሰማት መጀመሩን ይናገራል። የሚንቀሳቀስ ተሽከርካሪ የለም፣ ሱቆች በሙሉ ዝግ ናቸው፣ ነዋሪውም በቤቱ ተቀምጧል በማለት ማክሰኞ ዕለት በከተማዋ ስለነበረው ሁኔታም ተናግሯል። ሰኞ ዕለት በከተማዋ የሚገኙ የኢትዮጵያ ንግድ ባንክ እና የብርሃን ባንክ ቅርንጫፎችና የኢትዮ ቴሌኮም ቢሮ መዘረፉና መውደሙን ነዋሪዎቹ አክለው ተናግረዋል። ምንም እንኳን ከላይ በስም የተጠቀሱት ባንኮች ዝርፊያና ውድመት እንዳጋጠማቸው ያሉት ነገር ባይኖርም ነዋሪዎች ግን ባንኮች መዘረፋቸውን አረጋግጠዋል። አንዳንድ ሀሳባቸውን የሰጡ ነዋሪዎችን በመንግስት መስሪያ ቤቶች ላይ የደረሰውን ውድመት ሲገልጹ ሁሉም የመንግስት ቢሮዎች ወድመዋል፣ የቀረ የለም ብለዋል። ጉዳት ካጋጠማቸውም የመንግስት ቢሮዎች መካከል ፖሊስ ጣቢያዎችና የአስተዳደር ቢሮዎች ይገኙበታል። አንድ ነዋሪ የመንግስት ተቋማቱ የወደሙት ወጣቶች ከታጣቂዎች ጋር ከተባበሩ በኋላ መሆኑ ተናግረዋል። ስሜ አይጠቀስ ያለ አንድ የምዕራብ ወለጋም ዞን ባለስልጣን ከላይ በተጠቀሱት አካባቢዎች እንደሚገኙም አረጋግጠዋል። ከማክሰኞ ጥቅምት 22 2015 ንጋት ጀምሮ ከመንግስት የጸጥታ ኃይል አባላት ጋርም የተኩስ ልውውጥ አድርገው ከተማ ከገቡ በኋላ በባንኮች ላይ ዝርፊያ መፈጸማቸውን ተናግረዋል። ከመንዲ፣ ከቂልጡ ካራና ከለታ ሲቡ ከተሞችን በተጨማሪ በነጆ ከተማ የተኩስ ድምፅ ሲሰማ እንደነበርና በጊምቢም ቅርብ የሆነችውን ዶንጎሮ ከተማንም በታጣቂዎች ቁጥጥር ስር መግባቷንም እኚሁ ኃላፊ ተናግረዋል። የምዕራብ ወለጋ ዞን አስተዳዳሪ የመንግስት ባለስልጣናት በታጣቂዎች ኢላማም ስለሚደረጉ ቀድሞ ሸሽቶ መውጣታቸውንም ይናገራሉ። አብዛኛው ሸሽቶ የሄደው የመንግስት ወታደሮች ወዳሉበት የጦር ካምፕ ነው። ይሁን እንጂ ታጣቂዎች የጦር ካምፑንም ሰብረው ሲገቡ በካምፑ የነበሩ የመንግስት የጸጥታ አስከባሪዎችም ሸሽተው ወጡ። በጦሩ ካምፕ የነበሩትን በታጣቂዎች ሲታገቱ የቀሩት ደግሞ ሸሽተው ጫካ ገብተዋል በማለት ሁኔታውን አስረድተዋል። ቢቢሲ ያነጋገራቸውም ምንጮች ከጦር ካምፑ የተያዙት የመንግስት ባለስልጣናት ወደ ታጣቂዎቹ ካምፕ መወሰዳቸውንም ተናግረዋል። ራሱን የኦሮሞ ነጻነት ጦር ብሎ የሚጠራውም ታጣቂ ቡድን አዛዥ የሆነው መሮ ዲርባ የሚመራቸው ታጣቂዎች የአካባቢዎቹን ባለስልጣናት ከመንግስት የጦር ካምፕ ውስጥ መያዛቸውን ተናግረዋል። መሮ ዲርባ ይዘናቸዋል ያላቸውም የመንግስት ሰራተኞች በጦር ካምፕ ውስጥ ሆነው ስራቸውን ሲያከናውኑ የቆዩ ናቸው ብለዋል። ሰዎች የታገቱትም ከመንግስት ጋር በመስራታቸው ነው ያለው መሮ ከህዝብ ጋር ካስቀረናቸውም በኋላ ወደ ቤተሰቦቻቸው ይመለሳሉ ብለዋል። መሮ ይህን ይበሉ እንጂ ከዚህ ቀደም በታጣቂ ቡድኑ የታፈኑ የመንግስት ባለስልጣናት የገቡበት ሳይታወቅ እንደቀረ የቤተሰብ አባላትና ነዋሪዎች ሲገልጹ ቆይተዋል። የኦሮሚያ ክልል መንግስትም ባለፉት ዓመታት በርካታ የአካባቢ ባለስልጣናት በታጣቂ ቡድኑ መገደላቸውን ሲገልጽ ቆይቷል። የታጣቂ ቡድኑ ቃል አቀባይ እንደሆኑ የሚነገሩት ኦዲ ተርቢ ቡድኑ በአካባቢ ያሉ የመንግስት ጦር ካምፖችን ለመያዝ ዘመቻ እያካሄደ መሆኑን ይናገራሉ። ቃል አቀባዩ በአካባቢ ያለውን የመንግስት ጦር ሙሉ በሙሉ ማፍረስ ነው ይበሉ እንጂ ታጣቂዎች ንብረት መዘረፋቸውና ማውደማቸውን ነዋሪዎች ይናገራሉ። ይሁን እንጂ ቃል አቀባዩ የታጣቂ ቡድኑ አባላት ይህንን ያስተባብላሉ። መምጣታችንን የፈሩ የካቢኔ አባላትና የመንግስት ወታደሮች ከዚያ ዘርፈው ወጡ። የአስተዳደር ቢሮዎች የጦር ካምፕ ሆነዋል። ባካሄድነውም ጦርነት የጦር ካምፖችን ስንይዝ ንብረት ወድሟል ብለዋል። ቃል አቀባዩ ጨምረውም ታጣቂ ቡድን አንድ አካባቢን ሲይዝ አለመረጋጋት ሊፈጠር እድሉንም በመጠቀም ዘረፋም የሚፈጽሙም ሰዎች አሉ ብለዋል። ባለፉም ጥቂት ዓመታትም በተለይም በምዕራብ ኦሮሚያ የተለያዩ አካባቢዎች የሚንቀሳቀሰውና በመንግስት ሽብርተኛ ተብሎ የተፈረጀው የኦሮሞ ነጻነት ግንባር ተደጋጋሚ ጥቃቶችንም ሲፈጽም ቆይቷል። ቡድኑ ቢያስተባብልም ነዋሪዎችና መንግስት በመቶዎች ለሚቆጠሩ ሰላማዊ ነዋሪዎች ሞት ምክንያት ለሚሆኑ ጥቃቶች የኦሮሞ ነጻነት ሰራዊትን ተጠያቂ ያደርጋሉ።